ይስጥልን። እንደምን ኖራችኋል? እንደምን ከርማችኋል? እንደምን አደራችሁ? እንደምን አመሻችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸነፈ ገንዘብ የፈለግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት ብሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት ነው የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። በድጋሚ እንኳን ደህና መጣችሁ ሻምበል።
እንኳን ደህና
ሻምበል ይታየው፣ የአባቱ ስም ማን ነው?
አለኝ።
አለኸኝ። ሻምበል ይታየው አለኸኝ። እሺ፣ አሁን ዛሬ ቴሌቪዥን የገዙ ሰዎች ሊኖሩ ስለሚችሉ እነማን እንደሆኑ ያስታውቁልኛል እስቲ።
Okay። እሷ ባለቤቴ ሲስተር ዮዲት፣ የባለቤቴ አክስት ልጅ ወይዘሪት መቅደስ፣ የባለቤቴ አክስት ደግሞ ወይዘሮ ጥሩ ወርቅ ነጋሽ።
ጥሩ ወርቅ ነጋሽ፣ መቅደስ ሸሪፎ፣ ሲስተር ዮዲት በለጠ።
ዮዲት በለጠ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ ሻምበል በ military ውስጥ ነው ያሉት አይደለ? ይሄ ሻምበል ወይም ሌላው ማዕረግ ሊነሳ የሚችልበት ምክንያት አለ እንዴ? ይሰረዛል?
አይ፣ አይሰረዝም። ምክንያቱም በስራ አፈጻጸም የሚሰጥ እንትን ስለሆነ
አይሰረዝም። ምንም ጥፋት ቢያጠፋ አይሰረዝም።
አይ፣ ጥፋት ከጠፋማ ሁሉም ቦታ ላይ እኮ እንትን ይሆናል።
አዎ፣ ማለት ብዙ ጊዜ በቴሌቪዥን የሆነ ዩቲዩብ ላይ ምናምን ያየነው አለ። የቀድሞ ፕሬዚዳንት መንግስቱ ኃይለማርያም ሲናገሩ ማዕረጋቸውን በመቀስ ቆርጠናል፣ በሳንጃው ወቅተናል እና እሱ ነገር አለች እና ያችን ማዕረግ ለማንሳት እንግዲህ ብዙ ሰው እሺ፣ 25 ሰከንድ አሉት ሻምበል። መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም?
መኪና መንዳት
የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም?
ማሽከርከር።
ሴት አያትህ ማን ብለህ ትጠራቸዋለህ?
አያቴ።
ቀድመህ ምን ልታሲዝ ትችላለህ?
ቀድመህ
ምን ልታሲዝ ትችላለህ?
ገንዘብ።
አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል?
ሊያስፈራራ።
ሊያስፈራራ። መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም? ማሽከርከር። ማሽከርከር፣ ሹፌር መሆን አይችልም። ሴት አያትህ ማን ብለህ ትጠራቸዋለህ? አያቴ። አያቴ። ቀድመህ ምን ልታሲዝ ትችላለህ? ገንዘብ። ገንዘብ፣ ገንዘብ፣ ገንዘብ። አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል? ምን አሉ ጋሽ ይታይ? ደውሎ እመጣለሁ ይላል። ያስፈራራል። አዎ፣ ደውሎ ይመጣል። ቤት ናችሁ እንዴ? በዚህ ጊዜ ልንዘርፍ ፈልገን ነበረ። ቴሌቪዥኑን ውጭ አድርገን ልንሄዳ። ሲስተር ዮዲት እንዴት ነሽ? ምን የሚባል ሆስፒታል ውስጥ ነው የምትሰሪው አሁን?
አሁን በተወሰነ ምክንያት ትቻለሁ። በዚህ አንድ ወር ግን ሳሮን የሚባል ነበር የምሰራው፣ የአጥንት specialized።
ድምፅሽን ትንሽ ከፍ አድርጊ።
ሳሮን የአጥንት specialized ክሊኒክ ነበር የምሰራው።
ሳሮን የአጥንት specialized የት ነው?
22 አካባቢ።
22። በአጥንት ዙሪያ ብቻ ነው የምትሰሩት? ያው የተሰበረ እንትና የመኪና አደጋ በብዛት ስላለ busy ናችሁ።
አዎ።
ስለዚህ እናንተ በአንድ ጎን የመኪና አደጋውን ትደግፋላችሁ። እሺ፣ አጥንት የሌለበት ቦታ የት የት ነው? እሺ ሲስተር፣ 25 ደቂቃ አለ፣ 25 ሰከንድ አለሽ። ሻምበል ነው ስትይኝ እኮ ባለቤትሽ በቃ 25 ደቂቃ ልሰጣችሁ ነበር። መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም?
መካኒክ።
ሴት አያትሽን ማን ብለሽ ትጠሪያቸዋለሽ?
የእናቴ እናት ወይ የአባቴ እናት።
ቀድመ አንዱን በይ።
እሺ የእናቴ እናት።
አዎ፣ መቅደስ ምን ትበል ብዬ ነው።
እውነት ነው፣ እውነት ነው።
ቀድመሽ ምን ልታዚ ትችያለሽ?
ቤት።
አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል?
ይቃኛል።
ይቃኛል። ያው ጥርጣሬ ነው እንጂ ቃንተሽ አታውቂም።
ሲሉ ሰምቼ።
ጥርጣሬ። መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም? መካኒክ። መካኒክ መሆነች። ሴት አያትሽን ማን ብለሽ ትጠሪያቸዋለሽ? ሲስተር ዮዲት የአያቴ የእናቴ እናት ወይም የእናቴ ሽና የእናቴ እናት አለች ነው ያለው።
አዎ አልኩ። አዎ አልኩ።
ቅድምም ብሎ ነበር እኮ ይሄ ነገር። ቀድመሽ ምን ልታዝዢ ትችያለሽ? ቤት። ቤት። አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል? ይቃኛል። አሃ ወይዘሪት መቅደስ እንዴት ነሽ?
አቤት። እግዚአብሔር ይመስገን።
የ account ባለሙያ accountant ነሽ።
አዎ።
ቁጥር በቤታችሁ ትልቅ ነገር አለው እናንተ ጋር አይደለ?
አዎ።
ሻምበልም accountant ናቸው።
አዎ።
Accounting ተምረሻል አንቺ?
አስባለሁ።
ወደፊት እንዴ ጥሩ ወርቅ አለች። ጥሩ ወርቅ፣ አይ ጥሩ ወርቅ። እሺ መቅደስ እንዴት ነሽ ታዲያ?
እግዚአብሔር ይመስገን።
ሁሉ ጤና ነው?
ደህና።
25 ሰከንድ አለሽ መቅደስ።
እሺ።
መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም?
የአምቡላንስ።
ሴት አያትሽን ማን ብለሽ ትጠሪያቸዋለሽ?
እቴሜቴ።
እቴሜቴ።
አዎ።
ቀድመሽ ምን ልታስይ ትችያለሽ?
መታወቂያ።
አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል?
አካባቢውን ይቃኛል።
አካባቢውን ይቃኛል።
ይቃኛል። አዎ፣ ማን እንዳለ ማን እንደሌለ
አካባቢው ላይ ነው የጨመርሽው እሷ ከተናገረች።
ያጠናል።
ያጠናል። እሺ።
ቤት።
መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም? መቅደስ ምን አልሽ?
የአምቡላንስ።
የአምቡላንስ ሹፌር መሆን አይችልም። ሴት አያትሽን ማን ብለሽ ትጠሪያቸዋለሽ? እቴሜቴ። እቴሜቴ የሎሚ ሽታ፣ አክስትሽን ደግሞ የሎሚ ሽታ።
አይ ችግር የለውም።
ቀድመሽ ምን ልታዝዢ ትችያለሽ? መታወቂያ። መታወቂያ። አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል? ያጠናል። አካባቢው ያጠናል። ያ አይገርምሽም? ከይቃኛል ያጠናል። ጥሩ ወርቅ እንዴት ነሽ? ተሻለ። ነይ እዚህ መሀል ላይ ሁኚ። ጥሩ ወርቅ ያስቀይሙሻል እንዴ? ቆጡሻል እንዴ? ጥሩ ወርቅ እንዴት ነሽ?
እግዚአብሔር ይመስገን።
ምንድን ነበር የምትሰሪው?
የህፃናት ልብስ ማከፋፈል።
የህፃናት ልብስ። ልጆች አሉሽ አንቺ?
አለኝ። አዎ፣ አግብቻለሁ።
አግብተሻል? ስንት ልጆች አሉሽ?
አንድ።
ምንድን ነው የሚያስቅሽ? ጥሩ ወርቅ ዝም ብለሽ ነው?
ምንም።
እሺ። ስራው ጥሩ ነው።
አሪፍ ነው።
ስለዚህ ልብስ ባይሸጥም ችግር የለብሽም፣ ልጅሽ ይለብሰዋል።
አዎ።
ይሄ ነገር ቆየ። ና እስኪ አንተ ለቅ 25 ሰከንድ አለች። ጥሩ ወርቅ፣ መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም?
እሺ። ጋራዥ።
ሴት አያትሽን ማን ብለሽ ትጠሪያቸዋለሽ?
እማምዬ።
ቀድመሽ ምን ልታዝዢ ትችያለሽ?
ምግብ።
አዎ ምግብ። አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል?
ጭንብል ይለብሳል።
ጭንብል ይለብሳል። ጭንብል ይለብሳል። ፊልም ታያለሽ ማለት ነው በደንብ። መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም? ጋራዥ። ሴት አያትሽን ማን ብለሽ ትጠሪያቸዋለሽ? እማምዬ። እኔም ራሴ እማምዬ ነበር የምልህ ነበር። አይገርምሽም? ግን እነዚህ 50 ሰዎች አያት አልነበራቸው፣ ዘለውታል። ያን ፓርቲ ይመስለኛል። ቀድመሽ ምን ልታዝዢ ትችያለሽ?
ምግብ።
ምግብ። አንድ ሌባ ቤት ሰብሮ ከመግባቱ በፊት ሃትሪክ ልትሰሪ ነው መሰለኝ። አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል? ጭንብል ያጠልቃል። መጥፎ አይደለም። እሺ አሁን 50ዎቹ ሰዎች የገመቱትን እናያለን። መኪና መንዳት የማይችል ሰው ምን አይነት የስራ መደብ ውስጥ መግባት የለበትም? አንደኛው መሾፈር አይችልም፣ ሁለተኛው መካኒክ መሆን አይችልም፣ ሶስተኛው ረዳት መሆን አይችልም፣ አራተኛው መኪና አሰልጣኝ መሆን አይችልም። ሴት አያትን ማን ብለህ ትጠራቸዋለህ? አንደኛው አያቴ ነው፣ ሁለተኛው እማማ፣ ሶስተኛው እማዬ። እማዬ አያቱን እማዬ ካለ እናቱን እማ እማዬ ነው ማለት ነው። እማ እማዬ፣ እማ እማዬ እማዬ። አራተኛው እታታ ወይም እታባ። እንግዲህ የ50ዎቹ ሰዎች የገመቱት አብዛኛውን ማለት ነው። ቀድመህ ምን ልታስይዝ ትችላለህ? አንደኛው ገንዘብ ነው። ሁለተኛው መታወቂያ ነው። ሶስተኛው ወንበር ነው። አራተኛው ወረፋ። ወረፋ። አንድ ሌባ ቤት ሰብሮ ከመግባቱ በፊት ምን ሊያደርግ ይችላል? አንደኛው ያጠናል፣ ሁለተኛው ይጠነቀቃል፣ ሶስተኛው በቀዳዳ ያያል ያያል ያያል። እሺ፣ አራተኛው አጥር ይዘላል። አጥር ይዘላል። ዋና ዋና ሰዎች ነው የጠየቁት ያጠኑ ሰዎች። የይታየው ቤተሰቦች 56 ነጥብ አምጥተዋል። 56 ነጥብ አምጥተዋል አለ። ይህ የኢቢኤስ ቴሌቪዥንና የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙር 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ሰው የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት ሆነ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። እሺ የሳሙኤል ቤተሰቦች እንኳን ደህና መጣችሁ። አቶ ሳሙኤል አንተ ትታየኛለህ። እሺ፣ ሌሎች እነማን ናቸው? እስቲ አስታውቀኝ።
እሷ ባለቤቴ አረጋዊን ትባላለች። አረጋዊን አበራ።
አረጋዊን አበራ።
የአክስቴ ልጅ ኤደን ቦዋዝ፣ ታላቅ ወንድሜ ዘነበ ንጉሴ።
ኤደን ቦዋዝ፣ ታላቅ ወንድምህ ዘነበ ንጉሴ። እሺ እንኳን ደህና መጣችሁ ሳሙኤል።
እንኳን ደህና
እሺ ምንድን ነው የምትሰራው?
እኔ የግል ስራ ነው የምሰራው፣ ሾፌር ነኝ።
ሹፌር። የምን ትልቅ፣ ቀላል፣ ከባድ?
ቀላል መኪና።
ምን አይነት?
ታክሲ።
ታክሲ የራስ ነው?
አዎ።
ኮንትራት ነው የምትሰራው ወይስ?
ኮንትራት።
ኮንትራት ነው።
አዎ።
አሁን በትንሿ ታክሲ መሳፈር እንዲህ እንትን ማለት አስቆመው
የለም።
አዎ፣ እንዴት ነው ስራ?
ሰላም ነው፣ ምንም አይልም።
ስራ ጥሩ ነው።
ጥሩ ነው።
ምን ገጠመኝ አለ በታክሲ ስራ ውስጥ?
እስካሁን ምንም የገጠመኝ የለም። ምንም የገጠመኝ የለም።
እርግጠኛ ነህ?
አዎ።
አዎ፣ አገሩ ሰላም ነው ማለት ነው። እሺ 25 ሰከንድ አለ። በቆሎ ምን ይደረጋል?
ይጠበሳል።
ድግስ ከሚለው ቃል ጋር ቤት የሚመታ ሌላ ቃል ጥራ።
ድግስ።
አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል? እሺ፣ ክረምት ላይ በብዛት ምን ይለበሳል?
ካቦርት።
ካቦርት። ካቦርት። በቆሎ ምን ይደረጋል? ይጠበሳል። ይጠበሳል። አንደኛው መልስ ነው። ድግስ ከሚለው ቃል ጋር ቤት የሚመታ ተመሳሳይ ቃል ጥራ ሲባል ዝም አልክ። አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል? ዝም አልክ። ዝምታን የመሰለ ነገር የለም። ክረምት ላይ በብዛት ምን ይለበሳል? ካቦርት። እሺ እንዴት ነው? እሺ እንዴት ነሽ? አረጋዊን እዚህ መሀል ላይ ሁኚ፣ ግድ የለሽም። እንዲህ ስትገጥሙ ሰፊ ሰው ነው የምትመስሉት። አንድ አንገት ያላችሁ አንገት። እሺ አረጋዊን ምንድን ነው የምትሰሪው?
አሁን የ6 ወር ልጅ አለችኝ ያሳደኩ በቤት ነኝ።
የስድስት ወር ያንቺ ብቻ ነች?
አዎ የሁለታችን።
አዎ እሷን እያሳደግሽ ነው። አዎ ገና አዲስ ነሻ። እንኳን ማርያም ማረችሽ።
አሜን።
እሺ የመጀመሪያ ልጅሽ ነች?
አይ ሁለተኛ ነው።
ሁለተኛ ማን ነው ስሟ?
በጸሎት።
በቃ ስታድግ ሰላም በይልኝ። እሺ እንዳትረሺ። 25 ሰከንድ አለሽ። በቆሎ ምን ይደረጋል?
ይቀቀላል።
ድግስ ከሚለው ቃል ጋር ቤት የሚመታ ሌላ ቃል ጥሪ።
በዓል።
በዓል። አንድ ሰራተኛ እንደየሰፈሩ ነው እኮ ቤት የሚመታው። አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል?
የስራው ውጤት።
የስራው ውጤት። ክረምት ላይ በብዛት ምን ይለበሳል?
ቡትስ ጫማ ወይም ወይም
ቡትስ አንዱ ተናገሪ እንጂ እባክሽ፣ ሌላው ሰው ምን ይመልስ?
እሺ ጃኬት።
ጃኬት።
በቆሎ ምን ይደረጋል? ይቀቀላል። ይቀቀላል። ድግስ ከሚለው ቃል ጋር ቤት የሚመታ ሌላ ቃል ጥራ። ባህል።
ቤት የሚመታ ነው።
ቤት ነው ያልኩሽ። አፓርታማ ያልኩሽ። አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል? የስራው ውጤት። ክረምት ላይ በብዛት ምን ይለበሳል? ጃኬት። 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 ኤደን እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ? የአክስት ልጅ ነሽ? አዎ የአክስት ልጅ ነሽ። ማን ነው ደውሎ የተመዘገበ የቤተሰብ ጨዋታ?
እሷ።
እሷ ነች። እሷ ነች። በቃ ከህዝብ ጋር የምታገናኛችሁ ምናምን። ምንድን ነው የምትሰሪው አንቺ?
እኔ ተማሪ ነኝ።
ስንተኛ ክፍል?
አይ የኮሌጅ ተማሪ ነኝ።
ስንተኛ ዓመት?
ገና first year።
First year።
Yeah.
13ኛ ክፍል ነሽ? ይቆጠራል እኮ እዛ ስትገቡ ስለሚደብራችሁ ነው እንጂ ይቆጠራል።
Yeah.
ያው በትምህርት በእድሜ የቆየሽበት አይደለም የሚቆጠረው መሰለኝ።
አዎ ልክ ነህ።
አይደለ? ስር እንዴት ነው? ምንድን ነው የምታጠኙ ታዲያ?
Dental።
Dental የጥርስ ሐኪም ነው የምትሆኚው? አዎ dental። ጥሩ በርቺ። ምን አጋጠመሽ? የመጀመሪያ ዓመት የት ነው የምትማሪው?
ለጋር።
ለጋር ምን?
አፍሪካ ኮሌጅ።
ለጋር ነው ዩኒቨርሲቲው ስሙ? ለጋር።
አዎ ለጋር።
ለጋር ዩኒቨርሲቲ አለ?
ለጋር ጠቅላላ ሆስፒታል እዛ ውስጥ ነው የምንማረው እኛ።
እንደሱ በይዋ። ለጋር ጠቅላላ ሆስፒታል ሕክምና ትሰጣላችሁ፣ ወዲህም ትማራላችሁ።
Yeah.
የአር አንቺ first year ላይ ካልሽ second year ላይ ምን እንደምታደርገ እመጣለሁ። እስኪ ታይልኛለሽ። እስቲ አንድ እዚህ ጋር የምትበጠብጠኝ ነገር አለች እና ትምህርት ሰጣቸዋለች ስለ ጥርስ። አሁን ገና መጀመሪያ ነው እየተማርሽ ነው አይደለ?
መጀመሪያ ዓመት ስለሆነ
እንዲህ ቦርሳችሁ ልከፍት አይጠፋም። 5 ደቂቃ ቆዩ። እሺ 25 ሰከንድ አለሽ። ሄደን ስለመጣሽ በጣም ደስ ብሎኛል። በቆሎ ምን ይደረጋል?
ይቆላል።
ድግስ ይህ ይቆላል።
ይቆላል።
ድግስ ከሚለው ቃል ጋር ይቆላል። እኔ ከቆሎ ጋር ብቻ ነው ያገናኘሁት። አረጋዊን ከምን አገናኝተሽ ነው? እኔ መቆላትን ያየሁት ከበቆሎ ጋር ብቻ ነው። ከዚህ መቆላት ጋር አላገናኘሁትም። እንዲህ መቆላት ነው ያለው። ነውር አይደለም እንዴ?
ነውር።
አሁን እሷ እንዲህ ምናምን አሰበ፣ እኔ እንዲህ ነው። ልክ እጅ ነው የሚቆላው። ማን ነው እንዲህ ሲቆላ? እሺ ድግስ ከሚለው ቃል ጋር ቤት የሚመታ ሌላ ቃል ጥሪ።
መልስ።
መልስ። አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል?
ክፍያ።
ክረምት ላይ በብዛት ምን ይለበሳል?
ሹራብ።
ሹራብ። ሹራብ። በቆሎ ምን ይደረጋል? ይቆላል። ይቆላል። ድግስ ከሚለው ቃል ጋር ቤት የሚመታ ሌላ ቃል ጥሪ። መልስ። አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል? ክፍያ። ክረምት ላይ በብዛት ምን ይለበሳል? ሹራብ። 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 ዘነበ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነው የምትሰራው ዘነበ?
ሹፌርም ነኝ መካኒክም።
አየህ፣ ቅድም ተጠይቆ የነበረው ነገር አንድ ሰው ግን ማለት ነው ሹፌር መሆን አለበት የግድ ለመንዳት።
አዎ።
እርግጥ ነው።
አዎ፣ license ሊኖረው ይገባል
ለመሞከር።
ለመንዳት።
አዎ።
አዎ።
License መኖር አለበት።
አዎ።
ስለዚህ ትክክል ነው ማለት ነው።
ልክ ነው።
ትክክል ነው። አዎ። አንተ ወደ የትኛው ነው የምታዘነብለው? ወደ ሹፍርና ነው ወደ መካኒኩ ነው የምታዘነብለው?
ሁለቱንም ነው የምሰራው። እንደተደወለልኝ ነው ማለት mobile service ነው የምሰጠው ማለት ነው።
ኦ፣ መኪና ከተበላሸ ሄደህ ትሰራለህ?
ሄጄ እሰራለሁ። ታክሲ እሰጣለሁ።
ትራንስፖርት የምትፈልግ ከሆነ ደግሞ ትራንስፖርት ትሰራለህ። አዎ። ምን አይነት ምን ላይ ነው በብዛት የምትሰራው አንተ? ሞተር ላይ ነው እግር ላይ ነው?
Service ላይ።
Service።
እግር፣ አዎ።
ሙሉ service ትሰራለህ?
ሙሉ service። አዎ።
ምን ያህል ጊዜ ቆየ በመካኒክነት?
አሁን 10ኛ ዓመት ማለት ነው።
10ኛ ዓመት።
10ኛ ዓመት።
ምንድን ነው የታዘብከው ከመኪና ሾፌሮች ከመኪና አያያዝ ጋር? አሁን ብዙ ሰው መኪናውን ማሳጠብ አይወድም። ቢያሳጥብም መንገድ ላይ ነው የሚያሳጥበው እያየው እዛ እሱ እየበላ መኪና ይታጠባል። መኪና አለመታጠብ የመኪናው ላይ ያለው አዋራ በንፋስ ሰው አይን ውስጥ ይገባል አይደል? በቂ አዋራ አለ ኢትዮጵያ አዲስ አበባ ውስጥ እግዚአብሔር ይመስገን። በቂ ቆሻሻ አለን፣ በቂ ሽታም አለን። እንደው መኪናውን እንኳን ቢያጥቡልን ምን እስቲ ንገረኝ የታዘብከውን በመኪና አያያዝ ላይ።
በዋናነት ያው እኛ የምንታዘበው እንግዲህ ስንሰራ ነው። መኪና በምንሰራበት ጊዜ ውጭ ያለውን እጥበት ሳይሆን ትኩረት የምናደርገው እኛ ደግሞ ውስጣዊ ሞተሩ ስለማይታጠብ አዎ፣ ብዙ ጊዜ ሞተሩን በተለይ ደግሞ እህቶቻችን ከሆኑ ከፍቶ አያዩትም።
ሞተሩ አይነካም። ሞተርም እንዳለው አያውቁም እያልክ ነው።
ምንም በቃ ከፍቶ አያዩትም፣ አያጥቡት፣
የመድኃኒዓለም ስራ እያሉ ነው የሚሄዱት።
የሚያጋጥመን እሱ ነው።
ስለዚህ ሞተር ይታጠባል።
ሞተር ይታጠባል።
ስለዚህ ሞተር ቢታጠብ ብዙ ጊዜ መኪና የመበላሸቱ ነገር ይቀንሳል።
አይ ለእኛ ለስራ ይቀልልናል ነው ሞተር ሲታጠብ።
ሲታጠብ ግን እንትኑም ይቀንሳል።
ስትከፍተውም ስታየውም ውበት አለው፣ ደስ ይላል።
ውበት ይኖራል። እሺ፣ በጣም ጥሩ ነገር ነው የነገርከኝ። ቤተሰብ አለ መስርተሃል?
አዎ፣ አዎ።
ልጆች አሉ?
ሁለት ልጆች አሉ።
ሁለት ልጆች አሉ። ብራቮ። እሺ፣ 25 ሰከንድ አለ። በቆሎ ምን ይደረጋል?
ይፈለፈላል።
ድግስ ከሚለው ቃል ጋር ቤት የሚመታ ሌላ ቃል ጥራ።
ግምስ።
አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል?
የቲፕ።
ክረምት ላይ በብዛት ምን ይለበሳል?
ጋቢ።
ጋቢ። በቆሎ ምን ይደረጋል? ይፈለፈላል። ይፈለፈላል። ድግስ ከሚለው ቃል ጋር ቤት የሚመታ ሌላ ቃል ጥራ። ግምስ። ግምስ። አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል? Tip። ክረምት ላይ በብዛት ምን ይለበሳል? ጋቢ። መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎቹ ሰዎች ያሉትን እናያለን። በቆሎ ምን ይደረጋል? አንደኛው ይጠበሳል ነው፣ ሁለተኛው ይበላል፣ ሶስተኛው ይቀቀላል፣ አራተኛው ይፈለፈላል። ድግስ ከሚለው ቃል ጋር ቤት የሚመታ ሌላ ቃል ጥራ። አራቱም አልተመለሰም። አንደኛው ቁርስ፣ ድግስ ቁርስ። ሁለተኛው ልክስክስ፣ ልክስክስ። ሶስተኛው ንግስ፣ ንግስ። አራተኛው ልፍስፍስ። ቁርስ፣ ልክስክስ፣ ንግስ፣ ልፍስፍስ ነው ሲሉ አሉ 50 ሰዎች። አንድ ሰራተኛ በስራው ላይ ምን ሊያስደስተው ይችላል? አንደኛው ደሞዝ ጭማሪ ነው። ሁለተኛው ስኬት ነው። ሶስተኛው ቦነስ ነው። አራተኛው የደንበኛው እርካታ ነው። ደንበኛ ንጉስ ነው ይባላል። የተሸጠ ዕቃ አይመለስም፣ ከስር ይጻፍ። ክረምት ላይ በብዛት ምን ይለበሳል? አንደኛው ጃኬት ነው። ሁለተኛው boots ወይም ቦቲ ነው። ሶስተኛው scarf ነው። አራተኛው ሹራብ ነው። የሳሙኤል ቤተሰቦች 44 ነጥብ ነው ያመጡት። 44 ነጥብ አምጥተዋል። የሻምበል ይታየው ቤተሰቦች 56። ሻምበል ልክ ነኝ? የሻምበል ይታየው ቤተሰቦች 56 ነጥብ አምጥተዋል። 56 ነጥብ አምጥተዋል። የሳሙኤል ቤተሰቦች 44 ነጥብ ነው ያመጡት። 44 ነጥብ። ጊዜው የአብይ ጾም እንደመሆኑ የፋሲካ በዓል ለተንሳኤ አውዳመት ማንም እሽ ያላለው ዶሮ፣ ማንም አዘግዝቆ ያላየው እንቁላል፣ ማንም ያላሸተተው ሎሚ ይዘው ይሄዳሉ ለፋሲካ። ይዛችሁ ትሄዳላችሁ ለፋሲካ። እንኳን ደስ አላችሁ ሻምበል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ ዘፍ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00 እንደገና በተከታታይ 7 ጊዜ ያሸነፈ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ አሁን በነገሮች በምልክት በመግለጽ 25,000 ብር የሚያስገኘው ቦታ ላይ ነው ያለ ነው። 25,000 ብር ነው ሻምበል። 25,000 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሻምበል ይህን የመከልከል ህጉ ነው እንጂ እኔ አይመከልከል። እሺ እንጀምር በሉ እንጀምር።
ብሎ ማፈር፣
መካኒክ፣
መካኒክ። አንቺ እኮ ነሽ ያስተካክል ጥሩ ወርቅ እንዴ! እዚህም ቤተሰብ ጉድሊ ብላ ነው የመጣችው። መካኒክ።
ወይኔ ወይኔ፣ ማዘን፣ መናደድ፣ መደንገጥ፣
መደንገጥ፣ መናደድ፣
አዝናለሁ።
መረበሽ፣ መቆጨት፣
ያለፈ ነገር መቆጨት፣
ወይኔ ራሴ።
ያለፈ ነገር ምን ሆኜ ነው?
ያለፈ ነገር ምን ሆኜ ነው?
መሳሳት አልነበረብኝም።
መቆጨት፣
ምን ነው እንደዚህ ባላደረግኩኝ። መቆጨት፣
በጣም አዝናለሁ።
ሞክሩ ሞክሩ፣ ጥሩ ነው።
ማዘን፣ መቆጨት፣
መቆጣት፣
መናደድ።
ጉድ ጉድ ጉድ
ጉድ ኮሊ ነው።
አልኩኝ እኮ ታዲያ።
አብሏል
ጉድ ይቅር ዘንድሮና ፍቅር
ምንም አይደለም።
ጉድ ፈላ። ከዚህ በላይ ምን ጉድ ነው የምትፈልጉት?
እውነት ነው።
ከሻምበል
ወንጭፍ፣ ማረስ፣
ጅራፍ፣
ገበሬ እያረሰ በሬ፣ ቀንበር፣ መሬት ማረስ፣ ቦይ ማውጣት፣ ደለል፣
በሬ፣ ቀንበር፣ መሬት ማረስ፣ መቆፈር፣ መቆፈር፣ ማረስ፣ ድግር፣ እርሻ፣
ጥሩ ወርቅ።
መጥራት፣ ማረስ፣ መኮትኮት፣ መጎልጎል፣ ማረም
ማረስ፣ መኮትኮት፣
ማሳ ልክ ነው እኮ ማሳ ነው።
እኮ
ማሳውን ማሳ ነው የሚባለው እኮ መሬት የሆነና ሲዘራበት ማሳ ይሆናል።
ሆነ።
ወዲያውኑ ስም የሚቀይረው መሬት ታረሰ ተዘራ ማሳ
በርቺ።
ሽት፣
ወዲያው ነው የሚቀይረው። እሺ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ማንገሽገሽ፣
ኮመጠጠኝ፣
ቆምጣጣ፣
መቆምጠጥ፣ መጠጣት፣
ኮመጠጠኝ፣ መረረኝ፣ መርዝ፣
ግራዋ፣
መድኃኒት አሽቶ መጠጣት፣ ግራዋ፣ ዳማከሴ፣
ዳማካሴ መጠጣት፣
አይደለም
የምች መድኃኒት፣
አረግሪሳ፣
ዳማካሴ
ሎሚ፣
ዳማከሴ፣ ሎሚ፣ ቆምጣጤ፣ ኮሶ፣
ሆድ መጠጣት፣ የሚመር።
ኮሶ። Wow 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 wow! የትምወርቅም ድምጿን እያሰማሽ ነው። ድምጿን እያሰማሽ ነው የትምወርቅ። ኮሶ ይቀር ይቀር ይቀር። ሌላ ሰው ሌላ ሰው የሚያሳይ ደግሞ ወይዘሪት መቅደስ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ወይዘሪት መቅደስ እንቀጥል።
አዎ እንቀጥል።
ጉልበታም፣ ስፖርተኛ፣
ነጠላ መለቅለቅ፣ መሸከም፣
ጋቢ፣
ጋቢ፣
ነጠላ፣ ጃኬት፣
መቀነት፣ ማንገት፣
ፎጣ ፎጣ፣
ካፖርት፣
ነጠላ፣
scarf፣
ስካርፕ፣ ሻርፕ፣
የሰውነት ፎጣ፣ የሻወር ፎጣ፣
ጋቢ፣ ነጠላ፣ ጋቢ መልበስ፣ አንጣፎ እንደዚህ መልበስ፣
ጋዋን፣
ማጣፋት፣
ፒትልስ፣
ማጣፋት፣
ኩታ ከዛ
ጋቢና ኩታ።
ነጠላ ኩታ አይደል እንዴ?
ሌላው እንደዛ ሌላው ስል
ኩታ ማለት እኮ ነጠላ፣
ነጠላ ኩታ አይደል እንዴ?
አይ
ጋቢ ኩታ አይደለ እንዴ?
ኧረ ተው።
እንዴ ነጠላ ኩታ።
ነጠላ ግን
እሺ እንቀጥል እንቀጥል። ጥሩ ነው ጥሩ ነው መቅደስ በጣም ጥሩ ነው።
ጸሐፊ፣ ጸሐፊ፣ ባንክ ከፋይ፣
Accountant፣ banker፣ ባንክ ሰራተኛ፣ ባንክ ከፋይ፣ cashier፣
ኦዲተር፣ accountant፣
የሂሳብ ባለሙያ፣
የሂሳብ ባለሙያ፣
ጥሩ ነው ጥሩ ነው
ከፋይ፣ ገንዘብ ከፋይ፣
እስር ቤት፣
ከፋይ፣ teller፣
ብር መክፈል፣ ቆጥሮ መስጠት፣
መቀበል፣
ነጋዴ፣
cashier፣
cashier፣ ገንዘብ ተቀባይ፣ ገንዘብ ከፋይ፣
ገንዘብ ከፋይ፣
መጀመሪያ ብለህ ነበረ ባንክ banker ብለህ ነበረ መጀመሪያ።
ብለሽ ነበር እኮ መቼስ ባንክ ብለህ ነበር እኮ ሻለቃ። ባንክ ልትል ባሊሁን ያልከው ምን እንደሆነ ስላልገባኝ ነው።
እኔ ራሴ አንተ ግን ሞላ ነበር በፊት በጎደለ።
ባ ብሎ ነው እኮ ሻምበሌቶ።
Banker ብሎ አለ እኮ፣ ባንክ ሰራተኛ ብሎ ነበረ። ግን ያው
ባንክ ሰራተኛማ አይሰራም። ባንክ
ባንኮን እንግዲህ።
እሺ፣ ቀጥል አይሻልም? እሺ፣ ቤት እንትን ጭቃጭቅ።
ማሰብ።
ምናልባት።
ማሰብ፣ ማስታወስ።
ድሮ። አምና።
መጻፍ፣ ታቻምና።
መስኮት።
አምና፣ ድሮ፣ አገር፣ እዚህም እዚህም መቀመጥ።
መዘዋወር።
መዛወር።
ስደት።
አይደለም፣ በቃ ተይ።
በቃ ኩባንያ፣ ኩባንያ።
የኩኩልልሽ ነበረ ግን።
ኩባንያ የኩኩል ልትልሽ፣ አሀ፣ በስሟ ልጠሪያት፣ ያክስታችሁን ልጠሪ። እሺ።
አንስቶ ማስቀመጥ፣ መትከል።
መቆፈር።
ቻው።
አትክልት መትከል።
መሸከም፣ ማንሳት፣ ማንጠልጠል።
ቦታ መቀየር።
ቦታ መቀየር። እስቲ ድገሚው።
ድርጊት ነው። ድርጊት።
በፍጹም አይገለጥም።
ድርጊት ነው። ድርጊት ነው። ድርጊት ነው። የሻምበሊታ ቤተሰብ በምልክት ነገሮችን በመግለጽ 25 ሺህ ብር ለማግኘት ያደረጉት 60 ነጥብ ነው ያመጡት። 60 ነጥብ 25 ሺህ ብር ዘንድሮም አያሰጥም። 60 ሲባዛ በ10 600 ብር አላቸው። 600። ከዚህ ቀደም ስንት አላችሁ?
1500።
1500 አላቸው። 2100 ብር አለን። 2100 ብር አላቸው። ወደሚቀጥለው ዙር አልፈዋል። በጣም አሪፍ፣ በጣም ጥሩ፣ በጣም በርትተሻል። አንድ አትመልሽም ጎበዝ። ምን አነካካሽ? እጭ